አዲስ አበባ ከተማ ዳሌ ለመጨመር በሚል የሚወሰደው ፕሪዲንሶሎን መድኃኒት በርካቶችን ለህመም እየዳረገ
እንዴት ነው ታዲያ? ጠፍተሃል። በእናትህ የት ነው የጠፋው?
ሚኪ ለማ አትበይ። ይህን 32 ጥርስሽን አራግፌ ሙቅ እንድጠጪ ነው ማድረግሽ። ሙቃ።
ሬንጅ ሮቨር ከሌለ፣ ፌራሪ ከሌለ፣ አንዱ ምንድን ነበር? ባለፎር ከሌለ አትልከፍ።
ምንም ባደርግ ለእኔ ምንም አይደለም። ሁሉ ነገር ከንቱ ነው። የሆነ ነገር ብሰራ፣ የሆነ ነገር ባደርግ ኢየሱስ መድኃኒዓለም ነው።
የጎፋ ህዝብ እጅግ በጣም በከባድ ሐዘን ውስጥ ይገኛል።
ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቶም ዛሬም ተመልሼ በአዲስ ቪዲዮ መጥቻለሁ። ዛሬ ግን አንድ አሳሳቢ ጉዳይ አለ። ሰሞኑን እንግዲህ አገራችን ከባድ ከባድ ሀዘን ውስጥ ነው የምትገኘው። ጎፋ ላይ የተከሰተውን የተፈጥሯዊ አደጋ እንግዲህ ሁላችሁም ሰምታችኋል። ያልሰማችሁም ካላችሁ ከባድ አደጋ በጎፋ አካባቢ ተፈጥሯል። ብዙ ሰዎች በመኖሪያ ቤታቸው እንዳሉ መሬት ተንሸራቶ ብዙ ሰዎች ህይወታቸው አልፏል። 200 በላይ ሰዎች ህይወታቸው አልፏል። በጣም በሚያሳዝን ሁኔታ በጣም ብዙ ቪዲዮ ፎቶዎች እያየን ነው። ስለዚህ እባካችሁ ዛሬ ላይ የእናንተን እርዳታ እፈልጋለሁ ቤተሰቦቼ። ምንድን ነው እዚህ screen ላይ በምትመለከቱት account የምትችሉትን support እንድታደርጉ እለምናችኋለሁ። ብዙ ቤተሰቦች ተፈናቅለዋል፣ ያለፉት አልፈዋል። በህይወት ላሉት ግን መድረስ መቻል አለ። በጣም በጣም እጅግ የሚያሳዝን አደጋ ነው የደረሰው። ተፈጥሯዊ አደጋ ነው። ማንም ይህንን ነገር አልጠበቀም። በማያስቡት ሁኔታ መኖሪያ ቤታቸው ላይ ያሉ ነው ይሄ ከባድ ነገር የተፈጠረው። ስለዚህ እባካችሁ ትንሽ የሚሆን ትልቅ የምትችሉትን በዚህ account እያስገባችሁ support እንድታደርጉ እለምናችኋለሁ ቤተሰቦቼ። ለወገን ደራሽ ወገን ነው። ስለዚህ እባካችሁ ሁላችሁም ሁላችሁም የምትችሉትን ነገር አድርጉ።
የጎፋ ህዝብ እጅግ በጣም በከባድ ሐዘን ውስጥ ይገኛል። ጎፋ እያለቀሰች ትገኛለች። በድንገት በተከሰተው በመሬት መንሸራተት ምክንያት በአካባቢው ላይ የነበሩ ሰዎች በላያቸው ላይ አፈሩ ተመልሶ እዚሁ ያስቀራቸው ሲሆን የሞቱና እስካሁን ድረስ አስክሬናቸው ያልተገኙ ብዙ እናቶች፣ አባቶች፣ ህጻናት እስካሁንም ሰዓት ድረስ እየተፈለጉ ይገኛሉ። እናንተ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖቼ ለጎፋ ህዝብ እጅግ በጣም አስቸኳይ እርዳታ ስለሚያስፈልጋቸው በገንዘብ፣ በቁሳቁስ እንዲሁም የሕክምና ባለሙያዎች ሙያዊ እርዳታ እንድታደርጉ ስንል በፈጣሪ ስም በትህትና እንጠይቃቸዋለን። እኛም የአቅማችንን ድጋፍ ለማድረግ በቦታው የተገኘን ሲሆን ይህንን ቪዲዮ የምትመለከቱ ደጋግ ወገኖቼ ለጎፋ ህዝብ የአቅማችሁን ድጋፍ እንድታደርጉና ለሚረዱ ወገኖች ይህንን ቪዲዮ በአስቸኳይ share እንድታደርጉ በፈጣሪ ስም በትህትና እማጸናቸዋለሁ።
በቦታው መገኘት የቻሉ እንግዲህ እንደተመለከታችሁት እዛው ሄደው እያስተባበሩ ነው ያሉት። ስለዚህ እባካችሁ የምትችሉትን ነገር እንድታደርጉ ለምናችኋለሁ። ቤተሰቦቼ በዛሬው ቪዲዮአችን እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮዎች ሰብሰብ አድርጌ ይዤላችሁ መጥቻለሁ። አብረን እየተመለከትን ዘና ፈታ እንላለን፣ react እናደርጋለን። ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ አብራችሁ ዘና ፈታ ማለት ብቻ ነው። በባለፈው ቪዲዮ እንግዲህ አንድ ጥያቄ ጠይቄያችሁ ነበረ። የዛ ጥያቄ ትክክለኛ መልስ ትራፊክ ስለሆነ ነው እነዛ መኪኖች ያስቆመው ትራፊክ ነው መልሱ። ግን ብዙዎቻችሁ መልሳችኋል። ግን አሸናፊውን መሸለም አንችልም። ቪዲዮአችን አይደለም 4000 like 1000 like ራሱ አልገባም። ስለዚህ ዛሬም 1000 ብር የሚያሸልም ጥያቄ አለን። ጥያቄውን ቪዲዮ ላይ ታገኙታላችሁ። ቪዲዮ ግን 4000 like በ48 ሰዓት ውስጥ መሙላት አለበት። ስለዚህ ሁላችሁም ቪዲዮ like አድርጉ፣ ትክክለኛውን መልስ ሞክሩ። በኮምፒውተር ዕጣ መሰረት አሸናፊውን እንሸልማለን። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
አዲስ አበባ ከተማ ዳሌ ለመጨመር በሚል የሚወሰደው ፕሪዲንሶሎን መድኃኒት በርካቶችን ለህመም እየዳረገ መሆኑ ተነገረ።
ወይ ጉድ!
ፕሪዲንሶሎን የተሰኘው በተለይም ለአስም ታማሚዎች እንዲሁም መድኃኒቱ ለሚያስፈልጋቸው ታካሚዎች ብቻ በተለየ መልኩ በሐኪም ትዕዛዝ የሚወሰደውን መድኃኒት ካለ ሐኪም ማዘዣ የሚወስዱ ወጣቶች ቁጥር እየተበራከተ መሆኑ ተጠቁመዋል።
በተጨማሪም ነፍሰ ጡር የሆኑ ሴቶች መድኃኒቱን በሚወስዱ ጊዜ ከፍተኛ ጥንቃቄ ሊያደርጉ የሚገባ መሆኑ ተገልጿል። በተለይም በእርግዝና የመጀመሪያ ጊዜያት ሲወሰድ በጽንሱ ላይ የላንቃ መሰንጠቅና ዝቅተኛ የሆነ የክብደት መጠን እንዲኖራቸው እንደሚያደርግ ነግረውናል።
በተለይ ደግሞ especially pregnant ከሆኑ፣ ነፍሰ ጡሮች ከሆኑ፣ በተለይ first trimester የመጀመሪያው ሩብ ላይ የመጀመሪያዎቹ 3 ወሮች ምናምን ከሆነ በተለይ ምንድን ነው የ pregestational diabetic የሚባል አለ። ልክ በእርግዝና ምክንያት የሚመጣ የስኳር ህመም እሱን risk ይጨምርባቸዋል። አንድ ደግሞ ህጻናቶቹም ላይ ራሱ በጣም significant ላይሆን ይችላል። ጥናቶቹ cleft palate ማለት ይሄ የላንቃ መሰንጠቅ ሊያጋጥማቸው ይችላል። ያለ ጊዜያቸው የመወለድ rate ኣቸውን ይጨምርባቸዋል።
በተለይም ሴቶች ዳሌና ለጠቅላላ ውፍረት በማለት እየወሰዱት ያሉ ሲሆን በዚህም ለተለያዩ ህመሞች እየተጋለጡ መሆኑን በአቤት ሆስፒታል የድንገተኛ ክፍልና ጽኑ ህሙማን ስፔሻሊስት ዶክተር አብርሃም ጀንበሩ በተለይም ለብስራት ሬዲዮና ቴሌቪዥን ተናግረዋል። መድኃኒቱ ሰውነትን የሚለጥጥና ለስኳር፣ ለደም ግፊት፣ ለኢንፌክሽን፣ ካንሰር፣ ለአይን ህመም፣ ለጨጓራ ቁስለት እንዲሁም በሽታ የመከላከል አቅምን የሚያዳክም እንደሆነም ባለሙያው ገልጸዋል።
ይሄ ዳሌ ጉዳይ አሁን ላይ በጣም አሳሳቢ ሆኗል። ማለት ሴቶቹ obsessed ሆነዋል በዚህ ጉዳይ ማለት ነው። ማለት በጣም በጣም አሁን ይሄ መድኃኒት ማለት ብዙ ሰዎች እየወሰዱ ነው። አሁን ላይ በጣም ብዙ ነገር እየሰማ ነው ከዚህ መድኃኒት ጋር በተያያዘ ማለት ነው። Side effect ኡን ሰምታችኋል። በጣም ከባድ ነው። በጣም መጥፎ ነገር ነው። እንደውም comment የዚህ ቪዲዮ ላይ ብዙ comment ኦች ሳይ ነበር። ይሄ የወንዶች ስራ ነው ዳሌ ዳሌ እያላችሁ ተብሎ ወንዶች ሁላ እንትን እየተባሉ ነው። ግን ማለት እንዴት ነው ሴት ልጅ like ወንድ ልጅን ለመሳብ በሚል ነው አይደል ብዙ ጊዜ እንደዚህ አይነት ችግር ውስጥ የሚገባው ማለት ነው። ከዛ ያለፈ ዳሌ like ሌላውን attract ለማድረግ ነው። ለዛ ሲባል ሌላ ህይወት ላይ ሌላ አደጋ መፍጠር ተገቢ አይደለም። ማለት ተፈጥሯዊ መንገድ ውበቷን መጠበቅ ከፈለገች ወይ shape ዋን ማስተካከል ከፈለገች ትችላለች እኮ። ጂም ሄደሽ ምናምን squat ስሪ፣ በቃ አሪፍ እኮ ነው። Squat እየሰራሽ ምናምን ብዙ ሌላም ጥቅም አለው ጂም ሄደሽ በራሱ ማለት ነው። እንደዛ ይደረግ እንጂ ይሄ ነገር እንግዲህ ሰምታችኋል፣ ብዙ አይነት ከፍተኛ side effect አለው። በጣም ብዙ ሰዎች ይህንን መድኃኒት እየወሰዱ ነው። Personally ራሱ እኔ እየሰማሁ ነው ብዙ ነገር እና በዜና ደረጃ ይሄ ነገር ተሰርቷል። So take care ማድረግ ያስፈልጋል። በጣም ብዙ ችግር እየፈጠረ ነው።
እንኳን ሚካባ አርገሽ ቀለም ተቀብተሽ እንዲያውም ይቀላል ዝም ብሎ ፊትሽ።
እንኳንም ፊት አለ።
ተይደማሚን ኧረ እንደምን አለሽ።
እሺ።
ከሴት ብቻ አይደለም ከወንድም አላችሁ።
እሺ።
ሜካፕ የምታበዙ ምን አለ እናንተ እንኳን አደብ ብትገዙ።
እነሱ እንኳን ይግዙ። ልክ ነሽ።
አንዷ ደግሞ እንደዚህ ስምሽ ማን ነው ብላት አለችኝ። ነይ ሃኒ፣ ጀሮዋ በሎቲ፣ ከንፈሯ በሎቲ፣ አፍንጫ በሎቲ፣ ጌጣጌጥ መሸጫ መስላ የሱቅ መልቲ፣ እባክህ ብረቱ ሳብሊ ኮረቲ፣ በጎርፉ ለቅቂያት ከሚሄድ ቃሊቲ፣ ከሚሄድ ቃሊቲ።
እሺ።
እባክህ ወፍጮ ቤት
ወረፋ ሲይዛቸው
ወረፋ ስዛቸው
የምንበላው ይቅር ለነሱ ስጣቸው።
የምንበላው ይቅር ለነሱ ስጣቸው።
ሴቶች ፈልገው ነው ዱቄት ለፊታቸው።
ሴቶች ፈልገው ነው
ዱቄት ለፊታቸው።
ዱቄት ለፊታቸው።
የዓለም ሕግ ነው። ሰው ያጣል ያገኛል። የወደቀ ቆሞ የቆመውም ወድቆ በቅጽበት ይገኛል። ዘውትር አንድ አይሆንም ሕይወት ገጽ መልኳ፣ ብትመርም ብትጣፍጥ ይቻለም እንደሆነ አታልፍም ከልኳ። አትሰበር ልቤ፣ አትሸነፍ ልቤ፣ የነበረ ሁሉ ቢተን እንደ ጤዛ፣ ያላሰብከው ሆኖ መከራ ቢበዛ ቆፍጠን ጀነን በል አትውደቅ በዋዛ። አልፋ አሳልፈው ያለፈ ክምር ነው የምድር አስቤዛ። በግራም ነፈሰ በቀኝም ነፈሰ ትዝታ ይሆናል የሁሉም ፍጻሜ። አልፎ ተቆጥሮ አይደል የሚባለው እድሜ። ደግሞ በዚች ዓለም ከዘላለም በቀር ዘላለም አንድ የለም ዘላለም የሚቀር። ያስከፋህም አልፎ በደስታ ይተካል። ደስ ያለህም አልፎ በሐዘን ይተካል። ነፍሴ መንፈሴ ሆይ አንድ ምክር አለኝ፣ በሁሉም ላይ አጽናው የልብህን ችካል።
ሲሰበር የበለጠ የሚጠቅመው ምንድን ነው?
ሲሰበር
አንድ የሚጠቅም ነገር አለ። ሲሰበር በጣም የሚጠቅም ነገር።
ብረት። ለእኔ የሰው ልብ።
የሰው ልብ።
ሲሰበር ይጠቅማል የሰው ልብ። አንተ የስንቱ ሴት ልብ ሰብረሃል። እ?
እኔ እንጃ ምን እንደ እንጨት ነው።
ሲሰበር እንጨት።
እንጨት። ከእንጨት ውጭ ሌላ ሲሰበር?
ሲሰበር በጣም የሚጠቅመው ምናልባት ወርቅ።
ወርቅ።
ሲሰበር ያው ሸክላ አንዳንዴ normal ሲገጠም ያምራል፣ ግን ተሰብሮ ደግሞ ያው በእንትኑ ላይ ተገጣጥሞ ያው ሴራሚክ አሁን አለ አይደል? አሪፍ።
ሸክላ ነው ያልከው፣ ሴራሚክ ተው።
ከታች ሲሚንቶ ላይ ራሱ አንዳንድ ቦታ ላይ ቢለጠፍ ግድግዳው ላይ ራሱ እንደዛው ሲለጠፍ ምናምን እንደዛ ያምራል።
ሲሰበር የሚጠቅመው ምንድን ነው?
ሲሰበር ሴራሚክ።
ሴራሚክ ወይም ደግሞ
ያው
ሸክላ።
ሸክላዎች ሲሰበሩ ይጠቅማሉ።
ሲሰበሩ ይጠቅማሉ። ተመልሶ ወደ ስራ አለም ያው ስራ ላይ
ያ ነው የተወረኝ። የዛሬው 1000 ብር የሚያሸልመው ጥያቄያችን ይሄ ነው። ሲሰበር ይበልጥ የሚጠቅመው ምንድን ነው? መልሱ በጣም ቀላል ነው። በጣም ቀላል ነው። ሁላችሁም ተሳተፉ። ሁላችሁም በ comment ተሳተፉ። ትክክለኛው መልስ ለሚመልሰው ሰው 1000 ብር እንሸልማለን። ይሄ ቪዲዮ ግን 4000 like በ48 ሰዓት ውስጥ መግባት አለበት። ስለዚህ ሁላችሁም ቪዲዮን like አድርጉ።
ዘንባባው አሳሳቢ ደረጃ ላይ ነው ይላል። አለፈ መነጽር አድርጎ ይሄ ነው መሰለኝ።
የትም አያመልጥም። የትም ወንድሜ፣ የሆነ ቀይ ልጅ በዚህ በኩል ሲያልፍ አይተሃል? በምን ከማንም አታመልጥም። የትም አታመልጥም።
ተይዘሃል ገሽተህ።
ለምንድን ነው የምትደበቀው? ዕዳን አትከፍልም? ነይ ሂድ ቆማቴኝ።
ያ ህዝቧ ዛሬ የለም በቃ ፈታ። በስንት ልመና አባቴ ላይ እግሩ ላይ ወድቄ አባዬ ብዬ
የለም ሲሉ ከች አለ እሱ።
በስመ አብ።
ታውቃለህ፣ እናመሻለን። በጣም ነው የምናመሸው።
በደንብ ነው የሚወበረው ዛሬ። ተዘጋጅተሃል? አስፈቅድ። ምንም ዛሬ የለም። ለሜ ልደውልሽ። ለሜ hello እማዬ፣ ትንሽ አመሻለሁ በእናትሽ። ኧረ አልቆይም፣ በጊዜ ነው የምመጣው። እሺ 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 እናቴ እሺ።
ምን ተፈቀደልህ?
አዎ ኧረ ፈታ ናቸው። እኔ ቤት እኮ እኔ ቤት ፈታ ናቸው።
እውነት ፈታ ናቸው።
ቤት በዛ በኩል ለሜ ለሜ።
በዚህ ጋር ነው።
Hello እማዬ፣ አስፋልት ትንሽ ሀገር ልሻገር። እሺ እናቴ እሺ እሺ እናቴ።
እንደ አንተ ምን ሆነህ ነው? ሁሉንም ነገር
የራስህ አቋም የለህም እንዴ? ምን አይነቱ ነው?
ደግሞ በእናትህ እንደዚህ ዘባተን ልብስ ይሄንን ነገር አውልቀው። አንተ እንደኛ አትሆንም።
እንዳይደውል እማዬ ጋር ወይ እማዬ።
አበይ።
አሁን ወደ አባዬ የቀየረው።
ከትላንት ጀምሮ ምን እንደነካኝ አላውቅም። ስላንተ ነው የማስበው።
እሱ ትላንትና ሲሰራ የነበረው ነው። ሌሊት 9 ሰዓት ላይ ጸጉሯን ወስዶ ሲጠረቁል ነበር። ገብቶናል።
እንዴት ነው ዶክተር?
ዶክተር ምን እየሆኑ ነው?
እንዴት ነው ዛሬ? ትንሽ ላለቅ ብዬ እኮ ብርዱ ምናምን። አዎ።
ያ ዘንባባ የገጨው ልጅ እንዴት ነው?
43 ቁጥር ያለው አገግሟል።
ተሻለው?
አሪፍ ነው። አዎ።
እንዴ እስካሁን እየነዳ ነው?
አሰልጣኝ ነው። ምን ሆኖ እንደሆነ ነው ባላውቅም፣ እንግዲህ አሰልጣኝ ነው።
ስንት ገይቶ ነው?
ይሄኛው ገብቶብኝ ነው ይላል፣ ያኛው ዛፍ ነው። እንግዲህ ዛፍ አይደል ነው።
ይሄ ስንት ገይቶ ነው?
ስድስት።
ተነሳበት።
ዶክተር ገብቶ ነው እኮ፣ ዶክተር ገባ እኮ
ዘንባባው ነው።
ጠላት እኔም ጠላትማ በምንጣፍ አይዞህ። ይህን ቪዲዮ የምትመለከቱ ሙሉ ኢትዮጵያውያኖች 3 3 ብር ብናዋጣ ስድስት ዘንባባ በ3 በ8 አካፍላችሁት አስቡት የሚመጣውን ብር። ከተረፈ እንመልሳለን። ብዙ አንበላም። አይዞህ።
የምር የዚህ ዘንባባ ነገር ማለት በጣም ቪዲዮ እየተሰራ እኔ ቦሌ ሲሄድ like ያንን ዘንባባ ሳየው የምር የሆነ ስጋት እየገባኝ ነው። ሳየው ራሱ የሆነ ስሜት እየተሰማኝ ነው። እና ብዙ ሰው እንደዛ ሆኗል እና ከባድ ሆኗል። የዚህን ዘንባባ ጉዳይ ከባድ ሆኗል።
ሬንጅ ሮቨር ከሌለ፣ ፌራሪ ከሌለ፣ አንዱ ምንድን ነበር? ባለፎር ከሌለ አትልከፍ።
እሺ።
አይሆንም፣ እንላከፋለን። ምንድን ነው የሁሉ መስፈርት? ሙሉ የዘር ግንድሽን ህይወት ልቀይር እኮ አይደለም፣ ልላከፍ ነው ያልኩት።
እውነት ነው። ሌላ ምንም አለ
ነገር እንደሚያስመስሉት ራሱ አለ ሙገሳ ነበር መባል።
እውነት ነው።
በመንገድ ላይ እየሄድሽ ስለ ራስሽ ጥሩ ጥሩ ነገሮችን መስማት ነው ለከፋ የምትይው። ፌራሪ የሌለው ሰው እንዳይለክፈኝ፣ መርከብ ያለው ሰው ይልከፍሽ። ለምረው መቀልድ ሱስ የሌለበት ሰው ከለከፈሽ እድለኛ ነው።
በቃ።
ስልክሽን ስጪው። ሶስቱን መኪና ስማቸውን ብቻ
ወይ የሚገርም የሚገርም የመልስ ምት እውነት እኮ ነው። ሶስቱን መኪና ስም ለመጥራት የሆነ ጊዜ ፈጅቶባታል ሰርቶ ለማግኘት ይማች።
ሰላም ነው አባት።
ሰላም።
እንዴት ነህ?
አለን አለን።
አንድ ጨዋታ ጮታለሁ፣ ከመለስክ 5,000 ብር እሸልምሃለሁ።
እሺ ምንድን ነው?
ለፍቅረኛ ደውለህ እወድሻለሁ የኔ ፍቅር ትላታለህ። እሷን መልሳ ካለች 5,000 ብር እሸልምሃለሁ።
የምር ነው?
የምር ነው።
እወድሻለሁ ብያት እወድሃለሁ ካለች?
አዎ።
ኧረ ትለኛለች። Hello።
Hello የኔ ውድ።
የኔ ፍቅር በጣም ነው የምወድሽ።
ውይ ውዴ ዛሬ አልችልም፣ period ላይ።
እቺ ውርደታ ማዋረደች ወደ
ሰርተናል፣ ብዙ ነገር አድርገናል።
ሁሉ ከንቱ ነው ይላል። ከኋላ ያለውን እዩት። ከሱ ኋላ
ከንቱ ያልሆነው ከድንግል የተወለደ ነው። ተገለበጥንም፣ ብዙ አይነት ነገር ፈጠርን፣ አየን። ወንድሞቼ እርካታና ሰላም ኢየሱስ መድኃኒዓለም ጋር አገኘን። ገለበጠ ምንም ባደርግ ለእኔ ምንም አይደለም። ሁሉ ነገር ከንቱ ነው። የሆነ ነገር ብሰራ የሆነ ነገር ባደርግ ኢየሱስ መድኃኒዓለም ነው የሚሻለው። እሱ ህይወት ነው። አለን ምንም ከንቱ ሆነ። ኢየሱስ መድኃኒዓለም ሰላም ሆኖ ተገኘ። እሱ ሰላም ነው። እሱ
Congratulation ኤልስቾ፣ እንወድሻለን።
I love you so much.
ውድድ አደርግሻለሁ። ሰማዕቷ ትዳርሽን ትባርክልሽ።
መልካም ትዳር።
አንቺ ቆንጆ መስለሽ እንድታይ ነው ሁሉ ፊት መስዋዕት ያደረግሽው እንዴ? እንዳለ የለስላሳ ጠርሙስ የመሰሉ ሰዎች ከየት ነው ያመጣሻቸው? ደግሞ ግንባራቸው የቴስታ ተወዳዳሪ ይመስሉት እኮ እንዴ። እኔ ግን ባልሽን አድንቀዋለሁ በጣም ምርጫውን። ወደፊትም ግን አንቺ ቆንጆ መስለሽ እንድታይ እነዚህ ሰዎች አብሮሽ መኖር ያለባቸው። ሴቶች ግን መቼ ነው ቀመር የምታቆሙት? እንዴ እንዳለ ኮንዶም የመሳሰሉ ሰዎች ከየት የሰበሰብሻቸው? ለእኔ ፈልግልኝ። ለማንኛውም አመሰግናለሁ።
አባቴ በፈጣሪ ስራ ጣልቃ አትግባ። አሁን የእሱ መልክ ላይ እኛ እንትን እናውጣ ብንል ስንት ነገር ማውጣት እንችላለን አይደል? ያንተ ፊትህን ከንፈርህን እያልን ብዙ ነገር ማውራት እንችላለን እኮ። በፈጣሪ ስራ ጣልቃ አትግባ። ሰው የራሱን ሲያይ እንዴት ስለ ሰው ያወራል? በቃ ተፈጥሯቸው ነው፣ ፈጣሪ ነው የሰጣቸው። ቆንጆች ናቸው። አሁን እሱን roast እናድርግ። እንደውም እስቲ አድርጉት፣ ለእናንተ ልስተው። ጀግና አበይ መች ይመጣል። የዚህ አሪፍ ነው እኮ አያያዝ ጥሩ ነው። ይመጣል።
ስሚ፣ ምንም እርጉዝ ብሆን ራሱ የባሌ ሹራብ ላይ አንድ ፀጉር ነው፣ አንድ ፍሬ ፀጉር አላገኘሁም። በጣም አንድ ፍሬ እንኳን አልተገኘም። በጣም ነው የገረመኝ። ምን ታደርጊያለሽ እንግዲህ፣ በይ በቃ ቻው። እሺ። ይሄ ውሻ ከመላጣ ጋር ነው cheat እያደረገ።
አምልጥ አባቴ። Roast battle።
ገዝተኸው የጠፋው ያ የሚያምር ቁምጣ
ነው ልኮስቲ አንተ መላጣ
መላጣ መላጣ መላጣ። ኧረ ንገረው ግባለት።
ንገረው በለው እሺ እኔ ጥቁር ሆኜ ጥቁር ያስጠላኛል። እርቃኑን የቆመ ሰይጣን ይመስለኛል።
ገደሉን ገደሉን።
ምንም ጓደኛዬ ቢሆንም ጥቁር። አንተም ጥቁር ነው የምትለው።
ሚሚትሙት ቀየነ እኔ ለነሱ
ወደዛ ጥቁር ነው ሻንቃ።
ታኩር።
እንዴት ነው? እንዴት ነው?
ደህና ነሽ?
አለን ይመስገን።
አለን። ክበሪ ክበሪ። ዛሬ ሙያ ምንም የለኝም። የኔ አባት እንደው ዛሬ ምንም የለኝም brother።
እየዘመርሽ ነው ያ?
እንደው ትንሽ እኮ ከሰጠሽኝ አንቺ ዝርያ እኔ ትንሽ ራሴ ድግፍ አድርጌ ነው የምቆሰው። ታኩሪዋ ትንሽ ነገር ትንሽ እንጂ ራሴ ሊስትሮ ጀምራለሁኝ።
እኮ ጎበዝ ትሰሪያለሽ እኮ አንቺ።
አንቺ በምትሰጪኝ ችግር የለም።
እንዳታጠፊ።
አንቺ በምትሰጪኝ ነገር አሳይሃለሁ።
ተለውጣ አሳይኝ።
ታኩሪ ስራ ነው የምጀምረው በአንቺ በሰጠሽ 1 ብር ታኩሪ፣ በ1 ብር መንግስተ ሰማያትን ለመውረስ ነው የምትሰጠኝ?
እኔ ሰው ለውጥ ነው አይደለም፣ ይኸው አንበሳ ይታያል።
እሺ።
ጋለው ተነቃለህ አንተም ሰው።
ታኪ አታውልቀው፣ ብርድ ይመታሃል።
ሂጂ ምች ምታሽ አታስካይ። የት ነው የምታውቂኝ?
እኔ በደንብ ነው የማውቅህ።
ታከለ ገጀራው ብዬ እምቢ ብለሻል። ታከለ ኬት ልሁን?
ከየት ልሁንልሽ?
ከጅሩ ልሁን?
ከሱ ሳይሻል አይቀርም።
ጭራሽ ሳይሻል አይቀርም። የት ነው የምታውቂኝ?
አንተ የሚኪ ወንድም አይደል እንዴ?
የሚኪ ወንድም? ሚኪ እኮ በሽተኛ ነው። ሚኪ ይኸውልሽ ጭንቅላቱ ዘሏል፣ አይሰራም በቃ። ስለዚህ አጠገቡ ለማንም አይጠቅምም ሚኪ።
አትድረሽ፣ አብዷል።
ሚኪ ለማ አትበይ። ይሄን 32 ጥርስሽን አራግፌ ሙቅ እንድጠጪ ነው ማድረግሽ። ሙቃ።
በእናታችሁ የዚህን ፊልም ርዕስ የምታውቁ ሰዎች እስቲ comment አድርጉ። ዲሽ ሰሪ ከሚስቱ ሲጣላ።
አንተም ብሎ ዲሽ ሰሪ።
አይ ሴት ይኸውልሽ፣ በጥፊ ብዬ signal ሽን ነው ማዞር፣ ሳንሽ እንዳላዞር።
ዝም ብለህ እዚህ ጣራ ለጣራ
እሺ።
ይኸውልሽ no signal እንድትይ ነው ኳሊቲሽን ዝቅ ነው በእኔ ገንዘብ እኮ ነው፣ በእኔ ገንዘብ።
ዝም በል አንተ ቆሻሻ። ኧረ አንተ ገንዘብ ጥንቅር
ጣሪያ ለጣሪያ ዞሬ ባመጣሁት።
በእኔ ገንዘብ እኔ ጦጦኜ በማመጣው ማን እንደሚያበላሽ እናለን።
ኧረ አንተ ገንዘብ ጥንቅር ብሎ ይቅርብኝ።
ይሄን ትበያለሽ። አፈር ቢ ቆሻሻ አትበይም። እና እሺ፣ ደግሞ ይኸውልሽ ከ no signal ወደ ናይል ሳት ነው ታይኛለሽ። ቆይ።
ናይል ሳት አረጋት ማለት እኮ እንደዚህ አዙሯት። መካኒኩ ሲናገር መኪና ጉልበት የሚያጣው ምን ሲሆን ነው? እሺ።
አንድ መኪና ጉልበቱ ሲያዝ ዳገት መሄድ ሲያቅተው ምክንያቱ ምንድን ነው?
ምክንያቱ ምንድን መሰለህ? ከመኪናው ችግር ነው።
ከመኪናው ችግር።
ከመኪናው ችግር ከሆነ ማለት ነው።
ሳይጭን በባዶ ዳገት በፊት በሁለት የሚወጣውን በአንድ መውጣት አቃተው።
እንደዛ ከሆነ መኪናው ሞተሩ ችግር አለበት ወይ ፋሻ ጨርሷል፣ ወይ ደግሞ በሽታ አለ፣ ተላላፊ በሽታ ይዞታል ማለት ነው። እንዴት ነው?
ተላላፊ ስትል አልገባኝም። ስለ እኔ አሁን
እንደ ኮሮና ማለት ነው። ወይ ኮሮና ማንም ጠይቅ ነኝ። እኛ እኮ ዶክተር እኮ ነው። ዶክተርና መካኒክ።
እውነት ነው። አንተ ዶክተር ነህ፣ ትለያለህ።
አንድ መኪና ጉልበት የሚያጣው ምን ሲሆን ነው?
ጉልበት የሚያጣውማ ሹፌር ሲያጣና ወይ ደግሞ ናፍጣ ሲያጣ እንጂ መኪና ምን አባቱ ነው? ወይ ውሽተኛው ነው ወይ እኮ ቀለቃ ትክክል እኮ።
ናፍጣም ሹፌርም እያለ
ኧረ ወይኔ አንተም ብሎ መካኒክ።
ቆይ የሚያጣበት ትልቁ የመኪና ብልሽት ምንድን ነው?
የመኪና ሞተር አለመሄዱ ምናምን ሳይሆን በቃ ይሄ መኪና ወይ ታይፎይድ አለበት። አዎ።
ይሻላል።
ማለት ዶክተሮች ማለት ታይፎይድ በቃ ይሄ መኪና በቃ መሄድ አይችልም።
አቤት ጫት፣ የጫት ውጤት ነኝ።
በቃ ይሄ ጭንቅላቱ ቴስታታው ችግር አለ ወይ ዝም ቴስታታ በለው እስኪ መኪናው ራሱ ወይ ደግሞ ሹፌሩ።
ለአምጪው እንዲከፈል ያስገድዳል ይላል።
አዎ፣ ብር ላይ።
ለአምጪው ይህ እንዲከፈል ያስገድዳል ብሎ የሚለው ጽሁፍ እዛ ላይ ምንድን ነው? እኔ ያን ገንዘብ ይዤ ስመጣ አንቺ እዛ ጋር ሆነሽ አልቀበልም ይሄንን ገንዘብ ብለሽ ማለት እንደማትችይ፣ መብት እንደሌለሽ አረጋግጦ የሰጠው እንትን ነው። ለተጠቃሚዎቹ የተቀመጠች አንቀጽ ነች። ምክንያቱም ይህን ገንዘብ ይዞ የሚመጣ ሰው ህጋዊ ስለሆነ ያን ገንዘብ ልትቀበል ይገባሃል፣ ህግ ያስገድድሃል የሚል አንቀጽ ነው። ብሩ ላይም ተጽፋለች ያቺ ነገር።
ለአምጪው እንዲከፈል ህግ ያስገድዳል። ብዙ ጊዜ ብር ላይ እናያለን አይደል? ያንን ጽሁፍ ግን አይገባኝም ነበር። ለካስ እኔ ተረድቼዋለሁ፣ እናንተም የገባችሁ ይመስለኛል። ቤተሰቦች፣ የዛሬው ቪዲዮአችን የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት comment ይደረግ። ቪዲዮን አይታችሁ የተመቻችሁ እዚህ ድረስ የመጣችሁ ሰዎች እስኪ ሁላችሁም like አድርጉ። ለእናንተ ቀላል ነው፣ እኔን በጣም በጣም ስለሚጠቅመኝ ቪዲዮ like አድርጉ። የተሰማችሁን ሀሳብ አስተያየት comment አድርጉ። ምን ይጨመር፣ ምን ይቀነስ፣ ምን ይስተካከል comment አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። በቀጣይ ባሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።